የትኛው ልጆች ከእህትህ የወለድከው? እሱ እኮ ይቅርብህ፣ ኃጢአት ነው። ምንድን ነው የሚያስለቅሰው? ወይ ካላመናችሁ ተጠመቁ።
እባክህ ይዘልኝ ዕቃ።
ከዚህ በኋላ ስለ ሰው አታውሪ።
ወንድሜ ባሌ ካልሆነ ብለሽ በሞላ በአዲስ አበባ ለቀቅ አድርጊልን ለእኛም።
ይኸውልሽ ወንድሜ ባሌ አይደለም።
አሁን አሁን የምታደርጉት ነገር ራሱ ውሸት እየመሰለኝ ነው።
ባሌ ብቻ ነው እሱ። ጤነኛ ሰው ነው ዛሬ ይዘብኝ የመጣኸው።
ምን ሆንሽ አንቺ? ምን አናደድሽ? ወንድምሽ ነው። እዳ አባታችሁ ነው። ጥሩ ሰው ነበረ። እጄ ላይ ብዙ መረጃዎች አሉ።
ከዚህ በኋላ እንደዚህ አይነት ወሬ እንድታወሪ አልፈቅድልሽም። እሺ?
ምን ነው ተናደድሽ?
ይኸው አንተን አክብሬ ነው እስካሁን ዝም ያልኳት።
ና እንደውም እኔ እናንተ ና ወተን እናውራ።
እባክሽን ለምን እዚህ ቁጭ ብለን አናወራም?
ለምንድን ነው ወጥተሽ የምታወሪው? አንቺ ሴትዮ ምንድን ነው ያልሻለሽው?
አንቺ ከኔ ጋር ልቀቂኝ ወደዛ ና።
እውነት ነው፣ እውነት ነው። ይሄ እውነት ነው። ነግሮኛልም ደግሞ አውቃለሁም ልጆቹ እንደሆኑ በደንብ ነው የማውቃቸው እኔ።
አይደለንም።
በቃ ያለማወቅ ችግራችሁ ተቀበሉ።
እኛ እንዳልሆንን አምነን ተቀብለናል። አይደለንም።
እኛ እኮ ረስተነዋል። ለምንድን ነው ግን ይሄ ነገር የማትረሱት?
አላውቀውም ነበር። አይገርም? ወጣት ነው ሲያምር፣ ቆንጅዬ።
ባሌ በጣም ቆንጆ ነው።
አዎ ቆንጅዬ ወንድም ነው ያለሽ።
በማንኛውም ሰዓት በማንኛውም ቀን ቢመጣ በሚመጣበት ሰዓት ግን እጅ ከፍንጅ እንይዘዋለን ማለት ነው።
አንቺ አባቴ አትበይ፣ ወንድምሽ ነው።
አንቺ ዝም በይ።
ቤታችን እየመጣን አትበጥብጡን። በቃ እኔና እሱ እህትና ወንድም አይደለንም።
ግድ ካልተጋባን ነው።
እሺ ውድ ቤተሰቦቻችን እንግዲህ ከደቂቃዎች በኋላ ተመልሼ መጥቻለሁ። ያው ሁለቱንም እንግዲህ ለማረጋጋት ሞክሬያለሁ። አቶን ስንታየውንም እንግዲህ ከሄደበት መጥቷል፣ ተመልሷል። እንደምንም እንግዲህ ተረጋግቷል። አሁንም እንደምታያቸው እንግዲህ እስኪ ያለውን ነገር ደግሞ ስንታየውም ባለበት እስኪ እንነጋገር ማለት።
ቆንጆ ነው ደግሞ ወንድምሽ። አላውቀውም ነበር። አይገርም? ወጣት ነው ሲያምር፣ ቆንጅዬ።
ባሌ በጣም ቆንጆ ነው።
አዎ ቆንጅዬ ወንድም ነው ያለሽ። ያምራል።
እባካችሁ ለምን ወደ ጉዳዩ አንገባም?
ሰላም ነው አይደል? መጀመሪያ እኮ አልተዋወቅንም። እኔ ሙና እባላለሁ። ምን ያፍራል እንዴ?
ለምንድን ነው ወደ ጉዳዩ ማንገባው?
እሺ በጣም ጥሩ። ማለት ባለፈው ማዘርን አምጥተናቸው አንዳንድ ነገሮች ተነጋግረናል እና ማዘር ያው እኔ ለእኔ የነገሩኝና እናንተ ጋር መጥተው ደግሞ የነገሯችሁ ነገር ፍጹም የተለያየ ነገር ነውና ለዛ ነው እሷ ሙና ትባላለች።
ሙና እባላለሁ።
ለማስታወቂያ
አላስተዋወከንም እኮ።
ሙና ትባላለች። የማዘር የረጅም ዓመት ጎረቤታቸው ነች። እሷ ነች በደንብ የምትቀርባቸውና
አላገባውም።
ጤነኛ ሰው ነው ዛሬ ይዘብኝ የመጣኸው።
ምን ሆንሽ አንቺ? ምን አናደድሽ? ወንድምሽ ነው እናቴ። በዚህም ይቀናል ደግሞ። ቆንጅዬ ነው። ቆንጆ ባል ነው ያለሽ።
ኧረ እባካችሁን ጭቅጭቃችሁን ተውትና ወደ ጉዳዩ እንግባ።
ምን ነው?
እኔ አሁን የሚያሳስበኝ የልጆች ነገር ነው እንጂ የእናንተ ነገር አይደለም።
የትኛው ልጆች ከእህትህ የወለድከው? እሱ እኮ ይቅርብህ፣ ኃጢአት ነው እናቴ።
ኧረ ምን ይዘህ መጣህ?
ይኸውልሽ ከዚህ በኋላ እንደዚህ አይነት ወሬ እንድታወሪ አልፈቅድልሽም። እሺ?
ምን ነው ተናደድሽ እንዴ?
ይኸው አንተን አክብሬ ነው እስካሁን ዝም ያልኳት።
ይገባኛል። ሙናም እባክሽ እባክሽ ሙና
ልትደበድብኝ ነበር? ተናደድሽ እንዴ?
ተጋቢ ከሆነ እደበድብሻለሁ።
ተረጋጊና፣
እኔ ከአንቺ ጋር አልነጋገርም።
እባክሽን
ተጋቢ ከሆነ እደበድብሻለሁ።
በቃ
የመጣሽበትን ነገር ለምን አትነግሪንም?
እሷን እየሰማህ ነው እንዴ? አንተስ እንደዚህ የምትሆን አንተ ወጣት ነህ፣ ቆንጆ ልጅ ነህ።
አመሰግናለሁ።
በቃ ታዲያ ምንድን ነው እንደዚህ የሚያደርግህ?
ስለዚህ ወደ ጉዳዩ
ምንድን ነው ልታወሪ የመጣሽው? የእሱን ቁንጅና ለመግለጽ ነው የመጣሽው ወይንስ ሌላ ወሬ ነው እንዴ?
ተረጋጊ፣ ተረጋጊ።
ምን እያወራች እንደሆነ ሰምታለህ እንዴ?
ተዋት፣ ልቀቃትና እሷን እዚህ እንጫወት። ኦ
ይኸውላችሁ ጉዳዩ አልተረጋገጠም ገና። ሰው በተናገረው ነገር ብቻ ደምድማችሁ ተስፋ እንዳታደርጉ ብዬ ነው። እሷንም እንደ ማስረጃ ዲኤንኤ እስከሚደርስ ድረስ እሷ የምታውቀው ነገር ስላለ
እሷን እያመንካት ነው እንዳለ እስካሁን ድረስ።
ይኸውልሽ እኛ ማንንም አናምንም።
እኛ እውነቱን ልንነግርሽ ነው የመጣነው። አንቺ ለምንድን ነው የማትረጋጊው?
አሁን እኮ አያስፈልግም፣
ምንም አይነት የምትነግሪኝ እውነት የለም።
ይልቅ እሱን አታበሳጩ። ዝም በላት አንተ፣ ዝም በላት እናንተ ከኛ ጋር አውራ።
ጭራሽ ደግሞ ስለ እሱና ስለ እኔ ጣልቃ ልትገቢ ነው እንዴ?
አያስፈልግም እኮ ምንም። አንቺ ተይ፣
ወንድምሽ እኮ ነው። አንቺ ወንድምሽን ማረጋጋት ነው ያለብሽ። ወንድምሽ ትልቅ ቦታ ቢደርስ ደስ አይልሽም?
ቤቴ ስለመጣች አባቴ ይኸው ቤት ስለመጣች ብዬ ነው እኔ የታገስኳት ያለሁት።
ስለ እሱ እኛ እናውቃለን። አንቺ ምንም የሚመለከትሽ ነገር የለም። የመጣሽበትን ነገር ዋናውን ነገር ንገሪኝ።
ቤታችን ስለመጣች ብዬ ነው የታገስኳት
አንቺ ረፊ እባክሽን፣
እስቲ አለቃቸው።
ያለሁት።
እውነቱን አይደለም የምንፈልገው።
ለአንተና ለእሱ ብዬ ነው። አሁን እኮ ምን እያወራች እንደሆነ የሰማኋት ነው አይደል እንዴ?
ስለዚህ ዝም በይ እባክሽን። ለእኔ ስትይ
ይኸውልህ የኔ ወንድም እኔ ልንገርክ፣ እኔን አውራኝ በቃ።
እሺ።
እኔ ብዙ የማውቀው ነገር አለ። እኔን ስማኝ። እንደውም እኔ ቤት ሄደን እናወራለን። ቁጭ ብለን እኔ ቤት ሄደን እናወራለን። ሳትበጠብጠን እሷ ማንም የለም።
ማውራት ካስፈለገ እዚህ እናወራለን።
እኔ አላገባውም።
ምንም ችግር የለም።
እንደምታይኝ ወጣት ነኝ፣ ቆንጆ ነኝ። እዛ ሄደን ቁጭ ብለን እናወራለን።
ምን ቆይ የእኛን ህይወት በጥብጪ ተብለሽ ነው እንዴ የተላክሽው?
እኔ ከአንቺ ጋር ንግግር የለኝም።
ቤት ሄደሽ ምንድን ነው የምታወሪው ታዲያ? ለምንድን ነው አንቺ ቤት የሚመጣው? ምን እንደምታደርጊው ምን አውቃለሁ?
ጭራሽ ለእሱ ነው የምነግረው። ለአንቺ ልንገርሽ፣
እባክሽን ተያት፣
ምን እንደምታደርጊው አውቃለሁ እንዴ? ደግሞ ጭራሽ ቤትሽ ድረስ ይምጣልሽ?
እባክሽን ለእኔ ስትይ፣ ለእኔ ስትይ ተያት
እኔ ምን እንደማደርገው እኔ አውቃለሁ። እናቴ ለአንቺ ማስረዳት አይጠበቅብኝም።
ለአንተ ስል ነው ዝም እያልኩ ያለሁት።
እኮ ዝም በያ በቃ።
እባካችሁ አትረባበሹና ማለት አላስፈላጊ ነገሮች ከማውራት ያለውን ነገር በግልጽ እንድነጋገር። ምን መሰላችሁ ማለት ሙና ለማዘር በጣም ቅርብ ነች። ብዙ ዓመትም ባልሳሳት 8-9 ዓመታት በጉርብትና አብረው የኖሩ ብዙ ነገሮችን ታውቃለች እና ያለውን ነገር ከእሷ እንድሰሙት ነው።
አዎ።
ስለ አቶ ከበደም ምንም ነገር እንደማታውቁ እርግጠኛ ነኝ እና
ምንም የምታውቀው ነገር የለም። በእናትህ እሷ ስለ አቶ ከበደ ከማዘር በላይ እሷ አታውቅም።
እኔ በደንብ አውቃለሁ እኮ አልኩሽ። እኔ በደንብ በምን አወቅሽ አንቺ?
ማዘር ናቸው ትልቅ ሰው አይደለ? ከማዘር በላይ እቺ ልጅ ምንድን ነው የምታውቀው?
አንቺ ወንድምሽ ባሌ ነው ብለሽ አይምሮሽ ናውዟል።
እየዘበራረቀች እኮ ነው ያለችው።
ቆይ አንዴ ሙና
ተረጋጊ።
ይኸውልሽ ወንድሜ ባሌ አይደለም፣
ላቋርጥሽን።
አሁን አሁን የምታደርጉት ነገር ራሱ ውሸት እየመሰለኝ ነው።
ባሌ ብቻ ነው እሱ።
ምንም ምናችሁም አላማረኝ።
አንተ ለምን አትረጋጋም? እኔም ብቻ ስመኝ እኮ እያልኩ ነው።
ለምን እውነቱን አትናገሪም?
ና እንደውም እዚህ ጋር ና፣ እንደውም እኔ እናንተ ና ወተን እናውራ።
እባክሽን ለምን እዚህ ቁጭ ብለን አናወራም?
ለምንድን ነው ወጥተሽ የምታወሪው? አንቺ ሴትዮ ምንድን ነው እያደረግሽ ያለሽው?
አንቺ ልቀቂኝ፣ ከኔ ጋር ልቀቂኝ፣ ወደዛ ና ና አንተ
ምንድን ነው የእኛ ህይወት ለማበላሸት ነው እንደ የመጣሽው ዛሬ?
ይኸውልሽ እባካችሁ ተረጋጉና በትክክል ነው።
ምንም አልረጋጋም። ልቀኝ በእናትህ።
እባክሽን
እንደዚህ የምታረቀኝ አንተ ነህ።
እባክሽ ስንታየው አረጋጋት።
አባት ልቀኝ፣ አባት ልቀቀኝ።
ልትደበድቢ ነው? አባት በይው ደግሞ ጭራሽ
ይኸውልሽ ሙና፣
ምን አይነት ስነ ስርዓት የሌላት ሴት ይዘብኝ የመጣኸው?
ልትደበድቢኝ ጭራሽ።
ነይ ቁጭ በይ።
አባቴ ልቀኝ በቃ በእናትህ።
እባክሽን ለልጆቻችን
አንቺ አባቴ አትበይው ወንድምሽ ነው።
አንቺ ዝም በይ።
ሆ እኔ ልትቆጣኝ እኔ ና እንደውም እዚህ ጋር ና
ሙና እባክሽን ተረጋጊ። ምን እያደረግሽ ነው ያለሽው?
ይኸው አንድ ነገር ብታወራት ከአንተ ራስ አልወርድም ከዚህ በኋላ እሺ።
ና እዚህ ጋር።
እሺ ቁጭ በይ እባክሽን።
እሺ ተረጋጊ ነው ቁጭ በይ። ሙና ስንት ነገር
የምታወራው ነገር ካለ ስነ ስርዓቷን ይዛ እንድታወራ ነው የምፈልገው።
ኧረ እቺ ጤነኛ አይደለችም።
ይኸውልሽ ብዙ ነገር ተነጋግረን ሊመጣ ነው።
እብድ ናት እቺ ጤነኛ አይደለችም። ና የኔ ጌታ ና
እየሸማ
ጤነኛ ያልሆንሽው አንቺ ነሽ።
ና የኔ ጌታ እዚህ ጋር ና የኔ ጌታ ና።
እባክሽ ሙና ስርዓት ያዥና ቁጭ በይ።
ጤነኛ ሰው ነው ይዘብኝ የመጣኸው። ምን አይነት ሰው ነው ይዘህ የመጣው ዛሬ?
ተረጋጊ እባክሽ። ሁለታችሁንም ለማረጋጋት እየሞከርኩ ነው።
እኔን ምንም የምታረጋጋኝ ነገር የለም። የምታረጋጋት ነገር ካለ እሷን አረጋጋት።
እሺ ተረጋጊ እና ቁጭ በይ።
ኧረ እቺ እብድ ናት።
ይኸውልሽ ሙና እባክሽ
ምን
የተነጋገርናቸው ነገሮች አሉ።
አዎ ስንት ነገር እኮ ተነጋግረናል።
እነዛን ለማስተካከል ሊመጣ ነው።
አታያትም እንዴ ታዲያ?
ምን እያደረግሽ ነው ታዲያ ያለሽ አሁን?
እኔ ምን አረኩኝ ታዲያ? አታያትም እንዴ? ሆ ልጁን ልታሳብደው እኮ ነው።
እሷን ታያትሽ። በቃ ንግግርሽ አሁን ይኸውልሽ ካሁን በኋላ ንግግርሽ ከእኔ ጋር የሚሆነው በቃ መናገር ያለብሽን ነገር ብቻ ነው የምትናገር።
ሆ እኔማ አንተን ያገዝኩ መስሎኝ ነው አንተ ብዬ እኮ ነው ይሄን የመሰለ ልጅ ስታሰቃየው ምን ልበል ብዬ ነው።
ከእሱና ከእሷ ጋር ምንም የምታወሪው ነገር የለም በቃ።
አታዩም እንዴ ቀይ ፊቱ እንዴት እንደጠቆረ ባንዴ። ሆ
ጤነኛ ነች ግን
ስለዚህ ተረጋጉ፣ ሁላችሁም ተረጋጉና በትክክል እናውራ። ካሁን በኋላ ምንም አይነት ጸብ አልፈልግም።
እኔ እኮ ለሱ ብዬ ነው እንዴ ይሄን የመሰለ ልጅ እናቴ
ሙና እባክሽን
እሺ በቃ ዝም በይ።
ጠበሰችው። ና የኔ ጌታ ና እዚህ ጋር ቁጭ በልና እናውራ።
ምን የወንድ ጥማት አለብሽ? እንደ አንቺ ምንድን ነው እንደዚህ የሚያደርግሽ?
እሺ እንተዋት።
የምታወሪው ነገር ካለ ብቻ በግልጽ አውሪ።
አንቺ ነሽ እንጂ አንቺ ነሽ እንጂ ምን ነው ወንድሜ ባሌ ካልሆነ ብለሽ በሞላ በአዲስ አበባ ለቀቅ አድርጊልን ለእኛም።
ከዚህ በኋላ ስለ ሰው አታውሪ።
እንዴ ይሄን የመሰለ ልጅ
የምር ግን የምታውቀው ነገር አለ?
እባካችሁ። እሺ ወይ አንቺ ደጅ ጠብቂ። ማለት መረጋጋት እንደማይሽ ከሆነ መረጋጋት አልቻልሽም።
በዚህ ሁኔታማ ባሌን አቃጥላ ነው የምትገለው።
እባክሽ ይኸውልሽ
በስነ ስርዓት የምታወራ ከሆነ ብቻ
አያያዙን ለእኔ ተይልኝ።
ሙና ስርዓት ያዥ
አልወጣም። ለምን እዚህ የምታወራው ነገር ካለ እኔም እሰማታለሁ።
አንቺ ነሽ እንጂ እንዲህ የምታንገበግቢው።
አልወጣም።
እኮ። ስለዚህ እንደዚህ ከሆነ ደግሞ ቁጭ በይ፣ በቃ ስነ ስርዓት ይዘሽ ቁጭ በይ።
እኔ ነው እንደ ጭራሽ እንደ ጥፋተኛ እያየኸኝ ያለኸው።
ሁለታችሁንም ነው፣ እኔ ለማንም አላደለውም። በቃ
ኧረ ሴትዮ ተረጋጊ፣ ቀስ በይ። ልጁን እኮ አንገበገብሽው፣ አሳቀቅሽው እኮ።
ሙና እባክሽን ስርዓት ያዥ።
ና የኔ ጌታ እዚህ ጋር ና። አሳቀቀችው እኮ ልጁን፣ አሳቃ ልገለው ነው። ሰው ወንድሙን እንደዚህ ያደርጋል እንዴ?
እባክሽ ሙና ስርዓት ያዥ።
እሺ እኔ ለአንተ ብዬ ነው በቃ ተውኩት እንዴ።
እሺ በጣም ጥሩ። ስንታየው ከአንተ ጋር
አሳዘንከኝ አንተ ነህ እንደዚህ አይነት ሰው ይዘህ መምጣት።
እባክሽን
ኧረ እኔ ለወንድምሽ ነው ያዘንኩት።
ይሄ ሁሉ ነገር እናንተ ላይ ስላለው ነገር ለመፍታት ነው። ግን ደግሞ የምትጣሉበትን ነገር እዩት።
በዚህ ሁኔታ ነው እንዴ ነገር ልትፈታ የምትመጣው?
እባክሽ ዝም በይ።
ሁሉን ነገር ተይውና
ጥማት አይደለ እንዴ? እንዴት ነው በዚህ ሁኔታ ዝም የሚላት?
የልጆቻችን ነገር ነው የሚያሳስበን አሁን ላይ።
እንዴት ነው
እኔ ልሳቀቅልህ፣ ተሳቀቀ እኮ እኔ ልሳቀቅልህ እንደው
እባክሽን ለእኔ ስትይ። ኧረ እባክህን አፏን አስይዝልኝ።
ሙና እባክሽ ስርዓት ያዥ።
የኔ ጌታ ታንገበገበች።
ሙና? ስም መልአክ ያወጣዋል አሉ። ደግሞ ስምሽ ደግሞ ደስ ይላል። አላየንም ሙና
ኧረ ምን አይነት ምን ላይ ነው የጣለው ሰው እህትና ወንድም ሆኖ እንደዚህ ይንገበገባል? በስመ አብ። ምን ነው ለእኛ ብትተይልን፣ እኛ አላገባን በዚህ መልካችን። የኔ አባት
ሰው የምታደርገው ነገር የለም። ከዚህ በኋላ ጸብ አንተ ጋር ይሁን።
እኔ ልሳቀቅልህ፣ ተሳቀቀ ፊቱን እራሱ አዞረ እኮ የኔ አባት።
እሺ በጣም ጥሩ ሙና፣ ከዚህ በኋላ እንደዚህ ያለ ነገሮች ባታወሪ ደስ ይለኛል።
እሺ
አባት ትዕግስት እያለቀ
እየሰማሽኝ ነው ሙና?
ደግሞ ቆንጆዬ እኮ ነው። በስመ አብ። እሺ
ዝም እያልካት ነው ያለው አንተ ራስህ።
ይኸውልሽ አላስፈላጊ ነገር ነው እያደረግሽ ያለሽ።
ለምንድን ነው እኔን ዝም በይ የምትለኝ?
የልጆቻችን
በቃ
እኔን ለምንድን ነው ዝም በይ የምትለኝ?
ነገር ነው የሚያሳስበን አሁን፣
የኔ ተለማማጭ
ሌላ ምንም ነገር አያሳስበን እኮ።
እኮ አንተ ብዬ ነው እስካሁን ዝም እያልኳት ያለሁት።
ዝም በይ።
እላፍ እያወራች ነው ያለችው።
ስንቱን ነገር ችለናል እኮ።
ሳቀቀ።
እሺ፣ ሁለታችሁም ተረጋጉና ከአሁን በኋላ አላስፈላጊ ቃላት መስማት አልፈልግም።
እሺ እሺ።
ሙናም አይ የምትይ ከሆነ መውጣት እንችላለን።
አይ እሺ እሺ፣ ይቅርታ።
ብዙ ነገር ነው ተነጋግረን የመጣ ነው።
እሺ
እሺ ስንታየው ለአንተ ለማስረዳት ያህል ሙናን እዚህ ድረስ ይዣት የመጣሁት ስለ እናንተም ስለ ደብዳቤውም ሁሉን ነገር ብታውቀው እሷ ስለሆነች ነው። ስለ አቶ ከበደም አቶ ከበደ ማን ነው ስትሉኝ ነበረ ሰሞኑን። እሱንም ማስረጃ እጃችን ላይ የለም፣ ግን ደግሞ የዓይን እማኝ የምታውቅ ሰው ስለሆነች ነው ይዣት የመጣሁትና ያላችሁን ጥያቄ በሙሉ ጠይቋት።
ውስጣችሁ ያለው ጥርጣሬ እንዲጠፋ ፈልጌ ነው።
ማለት ስለ ከበደ ምንድን ነው የምታውቀው ነገር?
ይኸውልህ ልንገርህ፣ እኔ ሁሉንም ነገር እኮ አውቃለሁ። ያለ ምክንያት አይደለም ቤታችሁ ድረስ የመጣሁት፣ የእናንተንም ህይወት ልበጠብጥ አይደለም የመጣሁት።
እኮ እሺ፣ ካወቅሽ ንገሪና።
እጄ ላይ ይኸውልህ ብዙ ፎቶ ማስረጃዎች አሉኝ። አትስሚኝ፣ ተረጋጊ። በቃ ካጠፋሁብሽም እኮ ይቅርታ፣ እኔ ለእናንተ አዝኜ ነው።
እሺ ይስማሽ።
ከበደ አባታችሁ ነው፣ ጥሩ ሰው ነበረ። እጄ ላይ ብዙ መረጃዎች አሉ። እናንተ ተወልዳችሁ እዛ ሰፈር እስከኖራችሁበት ጊዜ ጀምሮ እኔ ራቅ ብዬ ተከራይቼ ይኖር ነበር። አድጋችሁ ከዛ ሰፈር ከወጣችሁ በኋላ ነው እኔ እዛ ግቢ ተከራይቼ መኖር የጀመርኩት። አክስታችሁ የምትኖርበት ግቢ።
ማናት አክስታችን?
አላሳያቸውም አክስታቸው?
ማዘርም ማለቷ ነው።
እሷ ምናችንም አይደለችም።
እኔ ስሙኝ፣ እኔ እኮ መረጃ እኮ አለ እጄ ላይ።
እንደገና ምን ትዘበራርቁ?
ይኸውልሽ አይደለም፣ ስሚን፣ አሁን ይኸውልሽ፣ እኔ እውነቱን ልንገርሽ፣ ከበደ አባታችሁ ነው። ከበደ በጣም ጥሩ ሰው ነበር፣ የዋህ ሰው ነበር። እናንተን ከወለደ በኋላ ከሌላ ሴት ስለወለዳችሁ ድጋሚ አሁን አግብቶ ሚስት አለው፣ ሁለት ልጆች አሉት፣ እህቶች አሏችሁ፣ ወንድም አለ። አንተም ያ እንዳይታወቅበት አይደለም።
ይሄ ደግሞ ሌላ ታሪክ ነው።
እውነቴን እኮ ነው የምነግርሽ። ምን አስዋሸኝ እኔ ታዲያ ምን ላረግ አንቺ ቤት እመጣለሁ? እኔ በዚህ ሰዓት ስራ ያለኝ ሰው ነኝ፣ የተከበርኩ ሴት ነኝ። ምን ላረግ እመጣለሁ? ልዋሽ እኮ አልመጣም። እውነቱን ልነግርሽ ነው የመጣሁት። እመኚኝ፣ እጄ ላይ ብዙ መረጃ አለ።
ምናልባት የእኛን ህይወት ለመበጥበጥ የላከ ሰው ሊኖር ይችላል።
ለምን ማን ያውቃቸዋል? ማንም እኮ አያውቃችሁም። እናንተ ስንት ዓመት ጠፍታችሁ ስትፈለጉ የነበራችሁ ሰዎች ናችሁ። ሚስቱ እንዳታውቅበት ብሎ ነው ከበደ ራቅ አርጎ ሚስቱና ልጆቹን ይዞ ቤት ሰርቶ የወጣው፣ ለአክስታችሁ ይሄን ቤት ሰጥቶ። ስለዚህ ለምን አሰሙኝም እኔን?
እሺ፣ ሁሉን ነገር ማየት ከፈለጋችሁ እንግዲህ ይኸው በፎቶም በቪዲዮም አለ፣ ይኸው ማየት ትችላላችሁ።
ይህ ማነው የኛው ፎቶ?
እኚህ ማዘር ናቸው እንግዲህ እውነቱ ሲናገር ነው። ይኸው ላሳልፍላችሁና
ያው እንግዲህ አሁን በደንብ ስሙ ከመጨቃጨቅ።
እሺ፣ ይኸው
ምንድን ነው
እንግዲህ
የሚገባ ነገር አለ?
እንደሰማችሁት ነው ማለት
ኧረ ለምንድን ነው ሊዋሹ የቻሉት አሁን?
መዋሸቱን ለምን አስፈልጉ ታዲያ?
ይኸውላችሁ እኔም እሱም አልገባኝም ነበር፣ ግን ደግሞ ከሙና ጋር ቀደም ከእናንተ ጋር ከወጣ በኋላ ሙናን አግኝቻት ስንነጋገር ቤት በተደጋጋሚ የሆነ ሰው እንደሚሄድና ይህን ጉዳይ እንዲያቆሙ ማለት ለማንም እንዳይናገሩ እንደሚያስፈራራቸው ሰምተናል። በዛ ምክንያት ነው ዛሬ ጠዋት ይዘናቸው ስንመጣ የማይሆን ነገር የነገሯችሁና ለእናንተም የማይሆን ተስፋ የሰጧችሁ። ስለዚህ እናንተን እንትን ለማለት አይደለም ይሄን ነገር ያሳያችሁ ማለት ባላሳያችሁ ደስ ይለኛል፣ ግን ደግሞ ያለውን ሁኔታ ማጣራት አለብን። ዲኤንኤው መጥቶ በትክክል ትክክለኛ ውጤት ታውቆ እርምጃ ብንወስድ ደስ ይለኛል። በማይሆን ተስፋ የማይሆን ውሳኔ ከምትወስኑ ብዬ ነው።
አዎ የሚጠቅመውም ለእናንተ እሱ ነው። ተረጋግታችሁ ያለውን ነገር አምናችሁ ተቀብላችሁ ነገሮችን ማስተካከል ነው። እነዚህ ትናንሽ ልጆች አያሳዝናችሁም? አባታችሁ እኮ በጣም ጥሩ ሰው ነበር። ይሄ አይገባውም ነበር። እናንተም የወደፊት ህይወታችሁ ለምን ይበላሻል?
አባታችን አይደለም። አሁንም ስለ አባታችን የልሸት ታውሪ።
እሺ ችግር የለውም። የእሱ አባት ነው፣ ያንቺ አባት አይሆንሽ።
ይልክ ይሄን ቪዲዮ ስላየህ ምንም ነገር አትሸበር። በቃ
አዎ
አንቺ ያለማመን ችግር ነው ያለብሽ።
አሁን ይሄ ሌላ ነገር ሊሆን ይችላል። በቃ ባለፈውም እንደዛ ተጨንቀን ነበር አይደል?
እንግዲህ
በነገራችን ላይ ይህ ቪዲዮ ሳሳያችሁ እናንተ እህትና ወንድም ናችሁ እያልኩ አይደለም። ማለት በተለያዩ ምክንያቶች ላትሆኑም ትችላላችሁ። ግን ደግሞ ሁለቱንም ነው መጠበቅ ያለብን። ውጤቱ ላይ ልትሆኑም ላትሆኑም ትችላላችሁ የሚለው ነገር ነው የሚመጣውና
እሱ ይገላገላችኋል።
አይደለንም፣
ግን ካሁኑ
አይደለንም። በቃ በቃ ትሁት፣ አይደለንም።
አይደለንም። በቃ
እኛ እንዳልሆንን አምነን ተቀብለናል።
በቃ ያለማመን ከሆነ ችግራችሁ ተቀበሉ።
አይደለንም።
እኛ እኮ ረስተነዋል። ለምንድን ነው ግን ይሄ ነገር የማትረሱት?
ይገባኛል። በጣም ከባድ ነገር ነው። ልጆች አፍርታችኋል።
ለልጆቻችሁ እኮ ነው መኖር ያለባችሁ። እንዲህ በቃ አንዴ ወልደናል ካላችሁ እህትና ወንድም ናችሁ እናንተ። ልጆቹን ለማሳደጊያ ይሰጣል።
እናት እህትና ወንድም አይደለንም።
እሱ አልተረጋገጠም።
በቃ ተይን፣
ለምንድን ነው የማታይኝ?
ተይን፣
እባክሽን፣ ወይን ስለ ልጆቻችን ብላችሁ ልጅ የለሽ
አሁን ምን እንደሚያስለቅሳችሁ
እባክሽ ቡላ
በቃ
ማናችሁንም
አንቺ ዝም በይና።
አትበጥብጡን። አሁን ቤታችን እየመጣን አትበጥብጡን። በቃ እኔና እሱ እህትና ወንድም አይደለንም።
ግድ ካልተጋባን ነው።
እሺ ይገባኛል። ግን ደግሞ ዲኤንኤ መጥቶ በትክክል ያለው ውጤት ሳናጠራ በወሬዎች ብቻ ወይም ደግሞ በደብዳቤዎች ብቻ ተስፋ መቁረጥ የለባችሁም።
ሁለታችሁም ተረጋጉና ያለውን ነገር
እህትና ወንድም መሆናችሁን አምናችሁ መቀበል አለባችሁ። እንዴ ወንድምህ ነው።
እኛ ምንም ተስፋ እየቆረጥን ተስፋ እያደረግን አይደለም። እኛ እህትና ወንድም አይደለንም። ለምን ደግሞ አሰሙን?
የኔ ጌታ ሊያለቅስ እኮ ነው።
ምንም አትጨነቅ አባቴ። በቃ እንዴ ይሄን ቪዲዮ ስላየ አሁን ሁለተኛ ጭንቀት ውስጥ ልገባ ነው እንዴ?
እባክህ ለምንድን ነው ይዘህልኝ የማትወጣው?
ምንድን ነው የሚያስለቅሰው? ወይ ካላመናችሁ ተጠመቁ።
እባክህን ይዘህልኝ ውጣ!
በግድ ምን ነው
ይዘህልኝ ውጣ!
እባክህ ካሜራ
ይዘህልኝ ውጣ!
በግድ ባልና ሚስት ነን አላልኩም
እባክሽ ሙላ ውጭልኝ።
ቀጥ ብለሽ ውጭልኝ!
እንዴ? እህትና ወንድም እንዴ?
ይዘህልኝ ውጣልኝ!
ወይ ጸለይላችሁ
ውጣልኝ! ይዘህ
እሺ እባክህ ተረጋጋ።
ጌታ ቀን ጸለይላችሁ፣ ወይ ካላመናችሁ ተጠመቁ፣ እመኑ።
ሴት ነው ይዘህብን የመጣኸው።
እንዴ ምን አይነት ስቃይ ነው?
እባክህ ካሜራ ባል ይዘህልኝ ውጣ።
እባክህን ይዘህልኝ ውጣ!
ሆ ኧረ እኔ እሄዳለሁ እንዴ!
ይሄን ቅድም ራሱ ነግሬህ ነበር።
እንደዚህ አይነት ነገር ውስጥ የከተትከኝ አንተ ነህ።
ጤነኛ ሰው እንዳልሆነች ከቅድም ጀምሬ ነግሬህ ነበር።
ስንት አይነት ሰው ቆይ ይዘህብኝ የምትመጣው? ወይን እውነታውን አናቅ፣ ወይን ቁርጣችንን አናቅ።
ተረጋጊ ስላልከኝ ነው። ቅድምም ከመጀመሪያ ላስወጣት ነበር ይችን ሴትዮ ሲጀመር። እኔ ምን እብድ ሴት ነው ደግሞ ያመጣብን ዛሬ።
እኔማ ደህና ነገር ያለ መስሎኝ፣ እውነታውን የምንነግረኝ መስሎኝ፣
ምንም አይነት የሚነገረን እውነታ እኮ የለም። በቃ ምን በቃ ትጨነቅ።
አሁንማ አወኩ እኮ።
ምንም የሚያስጨንቀን ጉዳይ የለም ከዚህ በኋላ።
ይኸውላችሁ
በቃ
ቪዲዮ ላይ እንዳያችሁት ነው ሁሉ ነገር እና
ቪዲዮ ላይ ያየነውን ነገር እኛ እናምንም።
ቪዲዮ ውሸት ነው።
ልክ ለእኛ እንደነገሩን ደግሞ አሁንም እዛ ሄደው እየቀባጠሩ ቢሆንስ?
ይገባኛል እኮ ዲኤንኤ ላሙና ሰጥታችኋል ሁለታችሁ አይደለም?
መስጠትም አያስፈልገንም ነበር ሲጀመር። ስጡ ስጡ ብለህ ዝም ብለን
የሰጣችሁት ይኸውላችሁ የሰጣችሁት ናሙና በእርግጥ በዚህ በአንድ ቀን ወይ በሁለት ቀን ውስጥ የሚደርስ ይመስለኛል ባልሳሳት። ውጤቱ መጥቶ ሙሉ በሙሉ እርግጠኛ ብንሆን ይሻላል። ማለት ድጋሚ ሌላ ስህተት እንዳይሰራ ነው። እናንተም በሙሉ ልባችሁ ህይወታችሁ እንድኖሩ ውጤቱ የዲኤንኤ ውጤት መምጣቱ ግዴታ ስለሆነ ነው። ስለዚህ ተረጋጉና ያለውን ነገር እየተነጋገርን እኔም ከጎናችሁ ላይ ያው የልጆቻችሁን ጉዳይ እንግዲህ ለማሳወቂያ ያለ ቤተሰቦቻችን ሁለቱም ልጆች እንግዲህ ሕክምና ጀምረዋል። አስፈላጊውን ሕክምና እየተደረገላቸው ነው ያለው። ያው ከፈጣሪ ጋር እንግዲህ ይሻላቸዋል ብለን ተስፋ እናደርጋለን። የምንችለውን ነገር በሙሉ እናደርጋለን። እናንተም እንግዲህ ያው ምንም ማለት አልችልም። ፈጣሪ ይርዳንና ልጆቹም ተሽሏቸው እንግዲህ አገግመው ህይወታችሁን በደስታ ብትቀጥሉ እኔም ደስ ይለኛል። ይሄ ነገር እንደሚባለው እህት ለወንድም ባትሆኑና በመሀላችሁ ያለው ፍቅር በጣም ደስ ይላል። እርስ በርስ ያላችሁ ፍቅር፣ እርስ በርስ ያላችሁ ቁርኝት በጣም ደስ ይላልና እንደ ቤተሰብ ደግሞ አንድ ላይ ብትሆኑ ይሄ ነገር ውሸት ሆኖ ማለት ነው አንድ ላይ ብትሆኑ በጣም ደስ ይለኛል። ግን ደግሞ ውጤቱን በተሻለ አቅም እችን አንድ ሁለት ቀን ታገሱና ውጤቱ መጥቶ ያለውን ነገር ደግሞ አንድ ላይ ብናወራበት ደስ ይለኛል።
ምንም አይፈጠርም። ሁሉ ነገር ውሸት ነው። በቃ አሁን እኛ የምንለምነው ፈጣሪ ልጆቻችንን ብቻ ወደ ጤንነታቸው እንዲመልስልን ብቻ ነው።
እሺ ውድ ቤተሰቦቻችን እንግዲህ ከሰዓታት በኋላ ተመልሼ መጥቻለሁ። ያው እንግዲህ አሁን እንደምትመለከቱት እንግዲህ ከማዘር ጋር ነው ያለነው። ያው በማዘር ቤት ነው የተገኘሁት። ያው ዛሬ እንግዲህ ረጋ ብለው ብዙም አላስቸገሩንም፣ ፈቃደኛ ሆነውልናል ለመቅረጽ። ስለሱ በጣም አመሰግናለሁ ማዘር።
ችግር የለውም የኔ ልጅሽ።
እሺ ማዘር፣ ስለ አንዳንድ ነገሮች ሰምተን ነበር ማለት ይህን ጉዳይ ከጀመርነው በኋላ ማለት ስለ አቶ ስንታየውና ስለ ባለቤቱ እንዲሁም ስለ ደብዳቤ ያለውን ነገር ስናጣራ ሰሞኑን ትናንትም ዛሬም ሰሞኑን ብቻ የሆነ ሰዎች እየመጡ እርሶ ቤት ጭቅጭቅ እንደሚፈጠር በተደጋጋሚ እየመጡ እንደሚያስፈራሩት መረጃ ደርሶናል። እና እነማን ናቸው እነዛ ሰዎች? ለምንድን ነው የሚያስፈራሩት?
ኧረ ምንም ነገር የለም የኔ ልጅ፣ እኔን የሚያስፈራራኝ ነገር የለም። ስለዚህ በቃ እንግዲህ የሚሆነው ነገር ይደረጋል፣ የሚሆነው ነገር ይሆናል እንጂ ምንም የመጣ ሰውም የለም፣ የሚያስፈራራኝም ሰውም የለም።
በተደጋጋሚ በጥቁር መኪና አንድ ፊቱን የሸፈነ ማለት ኮፍያና ስከርቭ ምናምን እያደረገ ራሱ እንዳይታወቅ የሚፈልግ አንድ ሰውዬ እየመጣ በጣም እየጮኸ ሊገሉት ሁላ እንደሚችል ሲናገር ጎረቤቶቹ ሰምተዋል። አንዳንድ ሰዎችም ነግረውኛልና አይፍሩ አይስጉ ማለት እኔ እርሶን ለመርዳት ነው እዚህ ድረስ የመጣሁት። ይሄን ነገር ስሰማና እንደዛን ነገር አግባብ አይደለም። የሚያስፈልገውን ነገር እርምጃ እንድንወስድ ማንነቱን አናውቅምና ያለውን ነገር ቢነግሩንና እርሶ ማን እንደሆነ ብንደርስበት እርሶም ከስጋት ነፃ ሆኖ እንዲኖሩ ያስችሎታል።
ኧረ ምንም ነገር እኮ የለም አልኩ። ማንም አያስፈራራኝም። እኔ የምፈራበትም ነገርም የለኝ። እንግዲህ እዚህ ድረስ ነው። የለም፣ ማንም ሰው የለም። የነገሩ ሁሉ ውሸት ነው። የለም፣ ማንም አይመጣም።
እንግዲህ የእርሶ ጎረቤቶች ናቸው። እንግዲህ ትናንትናም ከሰዓት አካባቢ እኛ ከሄደ በኋላ መጥቶ ምንም ነገር እንዳትናገሪ ካለበዛ ግን እገልሻለሁ ብሎ ሲል ሰምተናል ብለው የነገሩና ማለት ይገባኛል፣ እንደሚፈሩ ይገባኛል። ሰውየውም በጣም ከባድ ሰው ሊሆን ይችላልና ግን ደግሞ እኛ በእኛ ተማምነው እኛ በዚህ ስራችን ላይ ብዙ ታማኝ የሆኑ የህግ አካላቶች አሉ፣ አብረውን የሚሰሩ የሚተባበሩን፣ በጠራናቸው ሰዓት ሁሉ እየተገኙልን ድጋፍ የሚሰጡን ከቨር የሚያደርጉልን ፖሊሶችም የተለያዩ የህግ አካላቶችም አሉና አሁን ያለውን ነገር እርሱ ቢነግሩን ማን እንደሆነ ማንነቱ ምኑንም ቢነግሩን በአስቸኳይ በቁጥጥር ስር እንዲውልና እርሱም ነፃ እንዲሆኑ ማድረግ እንችላለን። ስለዚህ ሳይደብቁ እውነቱን ቢነግሩን ደስ ይለኛል።
ኧረ ምንም እውነት ነው። ምንም እኔ ደካማ ነኝ። እኔ ምን አመጣለሁ ብለህ ነው። ስለዚህ እኔ ሰላም ነኝ ያለሁት። ምንም የሚያስፈራራኝም እንትን የሚለኝ ሰውም የለም። አንድ ደካማ ምን ታመጣለሽ ብለህ ነው። ስለዚህ ምንም ችግር የለብኝም። እውነቴን ነው የምነግርህ።
እሺ ውድ ቤተሰቦቻችን ያው እንግዲህ እንደተመለከታችሁት ማዘርም የተወሰነ ፈርተዋል ማለት ይገባኛል። ትልቅ ሰው ናቸው። በዚህ እድሜያቸው እንደዛን ነገር መድረሱ ያስፈራል፣ ይጨንቃል። እንግዲህ እኛም በቻለው አቅም ቀደም ስንል እንደነበረው እዚህ አካባቢ ከአሁን በኋላ ይህንንም ግቢ ተቆጣጥረን የራሳችን ጋርዶች እንዲጠብቁ ከውጭም እዚሁ ግቢ ውስጥም መድበናል። ያ ሰው ያ የሚባለው ግለሰብ በሚመጣበት ሰዓት በማንኛውም ሰዓት በማንኛውም ቀን ቢመጣ በሚመጣበት ሰዓት ግን እጅ ከፍንጅ እንይዘዋለን ማለት ነው። እሺ ማዘር፣ ስለ አቶ ከበደ እስኪ ማለት ትንሽ ያልገባኝ ነገር አለ። ስለ ልጆቹ ሌላም ትዳር እንዳለው ሌላም ልጆች እንዳሉት ሰምተናል። እስኪ ይህን ደግሞ ግልጽ አድርገው ቢነግሩን እርሶ።
አይ እንግዲህ ተናገሪ ካላችሁኝ ልናገር።
እሺ።
ከበደ ሁለት ልጆች አሉት። ሁለት ልጆች ስለነበሩት እነሱን ትቶ ነው ሌላ ሚስት አግብቶ ራቅ ያለ ቦታ ቤት ሰርቶ ሄዶ ይሄን ቤት ለእኔ ሰጠኝ። ይሄን እሱ ለመደበቅ ያደረገው ነገር ነው። ግን ያው የወንድሜ ገበና ስለሆነ ነው።
አልገባኝም። ከምንድን ነው የሚደበቀው?
ልጆቹ ይችኛዋ ሚስቱ በሚስቱ ላይ ነው ሄዶ የወለዳቸው። አሁን ይችኛዋ ሚስቱ እንዳታውቅበት ከዚችኛዋ ሚስቱ ቤት ካለችዋ ሚስት ሁለት ልጅ ወልዷል። አሁን እነሱን ይዞ ለመሸሽ እነዚህ ልጆች እንዳያውቁበት እንዳያገኙ ስለሚፈልጋቸው ራቅ ያለ ቦታ ሄዶ ቤት ሰራ። በይችን ደግሞ አንቺ ኑሪባት ብሎ ይችን አንድ ክፍል ቤት ሰጠኝና የወንድሜን ገበና ላለመገለጥ ብዬ ነው እንደዚህ እንትን ያልኳችሁ።
ስለዚህ አቶ ስንታየውና ባለቤቱ የአቶ ከበደ ልጆች ናቸው እያሉ ነው።
እውነት ነው፣ እውነት ነው። ይሄ እውነት ነው። ነግሮኛልም ደግሞ አውቃለሁም ልጆቹ እንደሆኑ በደንብ ነው የማውቃቸው። እኔ አውቃለሁ። ያው እሱም እነሱን ላለ እንትን ላለ ማለት ሚስቱን ፍራቻ ነው። ከዚህ ሰፈር ብድግ ብሎ ሄዶ ሌላ ቦታ ቤት ሰርቶ የተቀመጠው ሌላ ሩቅ ሰፈር እኮ ነው፣ ሩቅ ሩቅ። ለዛ ነው እንጂ እውነት ነው። ሁለቱ ስንታየውም እሷም ልጆቹ ናቸው እንጂ እኔ ባልና ሚስት ሲሆኑ እኮ ደንቆኛል። እኔ ያው እንግዲህ አለመናገር እንዲህ አይነት ኃጢአት ያሰራል። ቢነግራቸው ኖሮ እነሱም እንደዚህ አይሆኑም። ያው ትቶ ሲሄድ ያቺ እናቷን ብድግ አድርጋ ወስዳ፣ አያቷ ብድግ አድርጋ ወስዳ ለማደጎ ሰጠቻት። በቃ እንደሆነው ቀሩ።
ባለቤቱ ታውቃለች ማለት ሌላ ልጆች እንዳሉት ወይስ ከትዳር በፊት ነው የወለዳቸው? ባልሳሳት ማዘር?
እውነት ነው። ከትዳር በፊት ነው የወለዳቸው። ግን ይችኛዋ ሚስቱ ደግሞ አሁን ያገባት ሚስቱ እንዳታውቅበት እነሱ ከተወለዱ በኋላ ነው ሁለት የወለደችው። አሁን ነገሩ እንግዲህ ያው ቅርብ ቅርብ ከሆነ ወሬ ይሰማማ የለ እንዳይሰማ ብሎ ነው ብድግ ብሎ ራቅ ያለ ሰፈር ሄዶ ቆንጆ ቤት ሰርቶ ይችን ደግሞ ለእኔ ሰጦኝ ይችን አንዷን ክፍል ቤት እንጂ ያዞርኩትም ያዞረውም እሱም ያዞረው ነገር የለም። ሁሉም ነገር በሱ ስም ነው። ቀበሌውም የሚያውቀው እሱ እንደሆነ ነው። እውነት ነው የተባለው ሁላ እኮ እውነት ነው። ያው እኔ የወንድሜን ገመና ለመደበቅ ያደረኩት ነው እንጂ እውነት ነው ነገሩስ። እና እነ ስንታየውም ልጆቹ ናቸው።
እንግዲህ በጣም የሚገርም ነገር ነው ውድ ቤተሰቦቻችን እየሰማን ያለ ነው። ያው እኔ እንኳን ጠርጥሬ ነበር ማለት ካሉት ሁኔታዎች ከጎረቤቶችም ከአንዳንድ የሰፈሩ ሰዎችም ስንጠይቅ ይሄንኑ መረጃ ሰጥተውን ነበር። ግን ደግሞ ያለምንም ማስረጃ ያለምንም ተጨባጭ ሁኔታ ድምዳሜ ላይ መድረስ ስላልፈለግን ነው እንጂ ብዙ ነገሮችን ስንሰማ ነበረ። እሺ፣ ሌላ የሚነግሩኝ ነገር አለ ስለ አቶ ከበደና ስለ ልጆቹ ዙሪያ ያለ ነገር?
ነፍሱን ይማረውና እኔ ምንም እኮ ነገርኩ፣ ብዙም እንትን አይደለም ነበረ። ግን ያው ልጆቹም በቃ እሱ እኮ አሁን ይቺ ሚስቱን ከእሷ በፊትም ቢወልዳቸው ሌላ ሚስት ስለፈለገ፣ ሚስት ሊያገባ ስለፈለገ እነሱን ወዲያ አባረረና ሌላ ሚስት አገባ፣ ልጆች ወለደ። ሌላ ሰፈር ሄዶ ቤት ሰርቶ ተቀመጠ።
እሺ፣ እንግዲህ ባዘር አሁን እንደነገሩኝ አቶ ስንታየውና ባለቤቱ እህትና ወንድም ከሆኑ ለእርሶ ደግሞ የወንድም ልጅ ወይም ደግሞ እርሶ ደግሞ ለእነሱ አክስት ኖት ማለት ነው።
እውነት ነው።
እና አሁን ማለት በጣም ይከብዳል። እንዴት ብዬ እንደምነግራቸውም አላውቅም። ያው እነሱ ዲኤንኤ እስከሚመጣ እንግዲህ እንትን ብለናል፣ ተነጋግረናል እና እየጠበቁ ነው ያሉት። ግን ደግሞ እህትና ወንድም አይደለንም የሚለው ባለፈው እርሱም የነገሯቸው ሀሳብ ልጆቹን ትንሽ ረብሿቸዋል እና
ምን ላድርግ ብለህ ነው? እኔማ የወንድሜ ነገር እኮ ጨንቆኝ ነው፣ አደራ ጨንቆኝ እኮ ነው። አደራ አስቀምጭ ነው ያለኝ። እኔ ደግሞ እኮ አደራ ሲለኝ ሌላ ነገር መስሎኝ ነው እንጂ እንደዚህ የእነሱን ሚስጥር እንትን የሚል ቢሆን ኖሮ እኔው ራሴ እነግራቸው ነበር። ያው አክስት አይደለሁ እኔስ እነግራቸው ነበር። ግን እሱ ደበቅ አድርጎ አስቀምጪ ሲለኝ አስቀመጥኩት። ስልክ ቁጥሬንም ጽፌ ሰጠሁኝ። ፍላጎቴ እኮ ነው። አሁን አየህ የኔ ፍላጎት ያችን ስልክ ቁጥር እዛች መዝገቧ ላይ የጻፍኳት እኮ ድንገት ፈልገው ያገኙኛል ብዬ ሰግቼ ነው። እና ያው እንደምናገር እኮ አውቀዋለሁ፣ ግን ያው የእሱን የሞት ቃል ለመጠበቅ ብዬ ነው የዋሸሁት እስከ ዛሬ እንጂ ይቅርታ ይደረግልኝ፣ አክስት ነኝ እኔም።
ያው እንግዲህ እርሱም እንደሚያውቁት እንግዲህ ሁለት ልጆች አፍርተዋል፣ ትዳር ላይ ነው ያሉት እና ከዚህ በኋላ ሰው ምንድን ነው የምናደርገው? ማለት በጣም ከባድ ነው። ለእነሱስ እንዴት ብለን ነው ከዚህ በኋላ የምንነግራቸው? ያው ዲኤንኤ እስከሚመጣ ድረስ ዝም ማለቱ ይሻላል። ማለት አስሬ እየሄዱ እነሱንም አንዴ ወንድምና እህት ናችሁ አንዴ አይደላችሁም ማለት በቁስላቸው ላይ እንጨት መስደድ ነው የሚሆንብን እና ምን እናርግ ማለት ከዚህ በኋላስ ምን ብናደርግ ይሻላል?
እውነት ነው፣ እውነት ነው።
እንዴት ነውስ የምናስተካክለው ያለውን ነገር?
እንግዲህ ያንን ዲኤንኤ የሚባለውን ነገር ይዘህ ሄደህ አንተ እንደምታውቅበት አድርገህ እንደምንትን የሚል አድርገህ ወይ ሰው ይዞ የሚኬድም ከሆነ ሰው ይዛችሁ ሄዳችሁ እኔ እንደሆን ድርሻ ድምዛች ቤት አንተ ሄደህ እዛው እንትን ብለህ እንደምታደርገው አድርገህ ንገራቸው፣ ይነገራቸው አይቀርማ። ይሄ እኮ የማይቀር ነው። ስለዚህ
ማለት እርሶ ግን ይቅርታ ላቋርጦትና ማዘር፣ እርሶ ግን ቢመጡ ማለት አክስት ኖት፣ ትልቅ ሰውም ኖትና እንደምንም ለማረጋጋት ያለውን ነገርም ለማስረዳት ከኛ ከክሩ አባላትም እርሶ ይሻላሉና እርሶ መጥተው ቢነግሩልን።
ቢቀርቡኝማ ደስ ይለኛል። ቅድም እንደዛ ዋሽቻቸው አሁን ሲሄድ ያምኑኛል ብለህ ታስባለህ? እንዲያውም ጭራሽ ጥላቻቸው ይጨምራል። ምክንያቱም ለምን ዋሽተሽ አሁን ደግሞ እንደገና እንደዚህ ትሆኛለሽ ብለው ተወኝ። እኔ እንደው እኔ እንጃ እኔ።
እሺ ውድ ቤተሰቦቻችን ያው እንግዲህ ምን እንደምላችሁ አላውቅም። እውነታው ላይ ደርሰናል። ያው አክስት ወይም ደግሞ የአቶ ከበደ እህት የሆኑት ማዘር እንግዲህ እንደነገሩን ስንታየውና ባለቤቱ እህትና ወንድም መሆናቸውን እንግዲህ በቃላቸው አረጋግጠውልናል ማለት ነው። ያው የዲኤንኤ ውጤት አልመጣም እስካሁን ድረስ። ይህ ነገር ዲኤንኤው የሚያረጋግጥ ከሆነ እንግዲህ በጣም ከባድ ነገር ነው። ምን ማድረግ እንደምንችል አላቅም። ለእነሱም ቢሆን ህይወታቸው ወደ ተለየ አቅጣጫ ነው የሚወስደው። በጣም ከባድ ነገር ነው። ይህንንስ ምን ብለን መናገር እንደምንችል ራሱ የሚከብድ ነገር ነው። ማለት እንዳያችሁት ነው። በጣም የሚዋደዱ የልጅነት ፍቅር ነው ያለው በውስጣቸው። ከልጅነታቸው ጀምሮ አብረው የቆዩ ናቸው። ከዛም ይልቅ እንደውም ሁለት ልጆችም አፍርተዋል። ምንም የአእምሮ ውስንነት ቢኖርባቸውም ልጆቹ አሁን ላይ ሕክምና እየተደረገላቸው ቢሆንም ሁለት ልጆች አፍርተዋል። ቀልድ አይደለም እሱ። እንግዲህ በዚህ ሁኔታ አንድ ቤተሰብ ነው የምንበጠብጠው። ምን እንደሚያደርጉ እነሱም ምን ላይ እንደሚደርሱ አላቅም። ያው በቻለው አቅም እንግዲህ ይህን ነገር ማሳወቅ አለብን፣ ግዴታ ማወቅ አለባቸው ሁለቱም ማለት ነው። ስለዚህ የዲኤንኤ ውጤት መጥቶ ደግሞ ያለውን ነገር እናንተ ውድ ቤተሰቦቻችን ባላችሁበት እስኪ እነግራቸዋለሁ ማለት ነው።
እንግዲህ ሁሉንም ነገር ስለነገሩኝ ማዘር በጣም አመሰግናለሁ። ፈጣሪ ያክብርልኝ።
አሜን አሜን አሜን። ልጄ እግዚአብሔር ይስጥልኝ።
አሜን።
ደህና ዋልልኝ።
እሺ እንግዲህ ውድ ቤተሰቦቻችን እንዳያችሁት ነው። ዲኤንኤ ውጤት ደግሞ መጥቶ እና አቶ ስንታየው ጋር ሄደን ያለውን ነገር እስኪ እነግራችኋለን። ምን እንደሚፈጠር ያኔ አብረን እናያለን ማለት ነው። አብራችሁን ቆዩ።